ለየትኛውም አካል ውዳሴ ለማግኘት አይደለም፣ ድጋፍ ለማግኘትም አይደለም፣ ቲፎዞ ለማግኘትም አይደለም። ሌላ ደግሞ ዩቲዩብ ምናምን ጥቅማ ጥቅሞች ዩቲዩብ ነው፣ right። እኔ ዩቲዩብ የለኝም፣ ብዙ ጊዜ ነግሬያቸዋለሁ። በውስጥ መስመር ለዩቲዩብ ብለህ ነው የምትበጠብጠው ምናምን ብዙ ነገሮችን እየሰማሁ ነው። ችግር የለም፣ እስከ መጨረሻው ድረስ ነው የምፋለመው እኔ። ስለዚህ እንዲህ ከማደርገው ነገር ምንም አይነት ገቢ የማገኘው ወይም advantage የለም። ይሄ በቃ ለእኔ አፈጣጠሬ ስለሆነ ነው በዚህ የምታገለው። አንተ ለጠየከኝ ጥያቄ ይኸው pin አድርጌዋለሁ፣ ሀሳብህን pin አድርጌዋለሁ። የእናንተን ስም አላጠፋው፣ የማናችሁንም ስም አላጠፋው። ግን የምትለኝ ነገር እውነት ከሆነ እኔ officially ወጥቼ ይቅርታ ጠይቃለሁ። እኔ ይቅርታ እንድጠይቅ ከተፈለገ አንተም ለወከልከው አካል ሂድና ያ 600 ሺህ ዶላር ወደ ሳውዲ አረቢያ ጅዳ transfer የሆነው ብር ተመልሶ ወደ ቤሩት የገባ ቀን ወጥቼ officially እውነት ይቅርታ አድርጉልኝ፣ ገብቶሃል? ይቅርታ አድርጉልኝ፣ ያንን ቆንጽላ በድያለሁ፣ ስማችሁን አጥፍቻለሁ፣ ይቅርታ አድርጉልኝ ብዬ ይቅርታ ጠይቃለሁ። ምንም አይነት ፕሮፓጋንዳ የማንንም እንትን ማስተላለፍ አልፈልግም። ሌላ ደግሞ ያልኩት እንትኔን አትቀይሩብኝ። ይሄ ጋዜጠኛና በፖለቲካ በኩል ያሉ ሰዎች በብዙ ቃል twist ያደርጋሉ ሰው ያልሆነውን ነገር። አሁን ባለው መዋጮ የገለጽኩት አንድ ነገር ነው። ያ ምንድን ነው? ለምንድን ነው ያንን የሚያክል አውሮፕላን chartered ሆኖ ቤሩት ደርሶ አዲስ ተመዝጋቢ የሆኑ፣ አዲስ ተሳፋሪ የሆኑ 13 ሰዎችን ጭኖ የተመለሰበት ምክንያት ከዛ ገንዘብ ጋር ካለው ችግር የተያያዘ መሆን አለበት። ለምን ራሱ አየር መንገዱ የገለጸው አገላለጽ አለ። ምንድን ነው? ዋሽቷል። አየር መንገዱ እንዳይዋሽ ያደረግነው ደግሞ እኛ ነን። ያለው ነገር ምንድን ነው? በረራው ተሰረዘ። በዚህ በዚህ የሚያክል ሰዎች በኮቪድ ምክንያት ከስራ ቦታቸው ገበታቸው የተፈናቀሉ ለመሄድ ያሉ ልጆችን 570 በላይ የሚሆኑ ልጆችን ለመጫን ያደረገው ሙከራ በረራ ተሰርዟል ብላችሁ ዋሻችሁ። ውሸት ነው። አየር መንገዱን ነው የወቀስኩት። በዛ ምን አለ መጨረሻ ላይ? የአየር መንገዱ መግለጫ ላይ መጨረሻ ላይ ምን አሉ? ምክንያቱን ቆንጽላው ያውቃል ነው ያሉት። ያ ማለት ምንድን ነው? እኛ እንግዲህ አማርኛ ሁላችንም እንችላለን። ያ ማለት ትርጉሙ በቀጥታ ምንድን ነው? አውሮፕላን ይዘን ሄደን ልንጭን ገንዘብ አልተከፈለንም ነው። ምክንያቱም የኢትዮጵያ አየር መንገድ የትምህርት ሚኒስቴር ወይ በግብርና ሚኒስቴር ወይ በትራንስፖርት ሚኒስቴር ስር ያለ የመንግስት entity አይደለም። ገባ? እና እውነት ነው የምናወራው። እኔ እናንተ ወደ ክፉ ለመስጠት ሳይሆን እናንተም የኔ ወንድሞች ናችሁ። አትዋሹ፣ አንዋሽም። አብራችሁን ስሩ፣ አብረናችሁ እንስራ። አገላለጼ ይሄ ነው። እራሱ አየር መንገዱ ነው accuse እያደረጋችሁ ያለ። ስለዚህ የሆነ የመሸፋፈን ነገር አለ። እኔ መሸፋፈን አላቅም። ምክንያቱም ከመንግስት ጋርም አልቆምኩም፣ ከየትኛውም ፖለቲካም ጋር አልቆምኩም። ራሴን ይዤ ነው የቀረብኩት። ገባችሁ? ስለዚህ የማገኘው ጥቅም ከሌለ፣ የሚደግፈኝ ሰው ከሌለ፣ ሌላ ዝና ካልፈለግኩኝ እውነት መናገር መቻል አለብኝ። ስለዚህ አንተንም አክብሬ እየመለስኩልህ ነው። ፊት ለፊት ስለጠየቀኝ ሀሳብህን pin አድርጌዋለሁ። አየር መንገዱ ምን አለ? በረራችንን ሰረዝን፣ which is a lie፣ ውሸት ነው። በራችኋል፣ ማረጋገጫ አለኝ። የሰረዝንበትን ምክንያት ቆንጽላው ያውቀዋል ያለው። ስለዚህ ብሩ ካለ እኔ ፈለገ አባይ እኔ አይደለሁም፣ በጠቅላላ ቤሩት ውስጥ ያሉ ስደተኞች በሙሉ ይቅርታ እንዲጠይቋቸው አደርጋለሁ። ምን ችግር አለ? It has no ምንም shame የለውም። ይቅርታ ትልቅነት ነው። ገባህ አይደለም ኃይሉ? ስለዚህ ለምን አየር መንገዱን አትወቅሰውም? ስማችንን አጠፋችሁ ብላችሁ ቆንጽላው አየር መንገዱን ይክሰሰው። ምክንያቱም ልጆቹን ያልወሰድንበትን ምክንያት አየር መንገዱ ያውቀዋል ያሉት እነሱ እንጂ እኔ ፈለገ አባይ አይደለም። ገባህ አይደል? ይሄ ውሸት ምናምን የሚያባብል ነገር የሚያፎጋግር ነገር የለንም። ለምን ሳይጭን ተመለሰ? አየር መንገዱ የ business entity ነው። Stupid የሆነ decision አድርገዋል። ለምን ህግ ያለበት ሀገር ላይ ቢያንስ ልጆቹን ጭኖ ተመልሶ ሄዶ በመንግስት ደረጃ መክሰስ ይችላል። ትልቅ ድርጅት ነው። አየር መንገዱ እኮ የራሱ እስር ቤት ያለው ትልቅ ድርጅት ነው። ብዙ ነገሮች አሉ ወደፊት የምናየው። ያ ነው ስህተት የሰራው። የፈለገ business entity ይሁን የአየር መንገድ ህልውናው በኢትዮጵያውያን ነውና እዛ ደርሶ ባዶውን ያ ሁሉ thousands of dollars የሚሆን fuel አቃጥሎ እያለቀሱ እየሞቱ ልጆቹ እያበዱ እየተሰቃዩ ያሉ ልጆችን ጥሎ መመለሱ irresponsible ያደርገዋል። Business oriented እና retarded ያደርገዋል። ገባ? ይሄ በሁላችንም ዘንድ ደግሞ መቅጣት ካለብን መበቀል ካለብን ያንን አየር መንገድ አሁን አይደለም። ምክንያቱም ከዚህ በላይ ክህደት ለኔ የለም። ስለዚህ ቆንጽላውንም አየር መንገዱንም ለመደገፍ የምትቆሙ ሰዎች ብንከባበር ደስ ይለኛል። እውነቴን ነው የምናገረው። በቃ እንደው እግዚአብሔርን ፍሩ። አታናዱኝ፣ ክፉ አታናግሩ፣ ክፉ አታናግሩ። በቃ በተግባር ነው የማወራው። በተግባር ስራችሁን ስሩ። $600,000 ሳውዲ አረቢያ transfer የተደረገው በነበረው አለመረጋጋት ጋር ታኮ የተሰራ ስህተት ነው። ምናምን KMC ምናምን KLM ምናምን ጂኒ ጃንካ account ውስጥ ነው ያለው ብሩ ምናምን ሌላ ወደዚህ ወደዛ አትሂዱ፣ እንተዋወቃለን።
መልሱት ብሩን። ያ ብር ይህም ተመልሶ ባለቤትነቱ፣ ያ ሀብት ባለቤትነቱ የቤሩት ያሉ የስደተኞች የኢትዮጵያውያን ብቻና ብቻ ነው። ማንም ለምንም ሊያውለው አይችልም። ማንም ለምንም ሊያውለው አይችልም። ወንጀል ነው፣ ቅጥፈት ነው። ስለዚህ ስማችሁን ለማስተካከል ከኔ ጋር መታገሉ ብዙ አያስኬድም። ምንም የማገኘው ነገር የለም። ገባችኋል? እኔ ሌላም ነገር አለ። በዛ አውሮፕላን አየር መንገድ service እንዲህ እንደዚህ እንዴ ምን ችግር አለ? ኤምሬትስ ይዞኝ ቦሌ ይሄዳል። እስቲ በኤምሬትስ እኔ ተገልግዬ እዛ ቦሌ ስደርስ እስቲ ከቦሌ አላስገባም በሉኝ። ገባችሁ? እስቲ ወደዛ እንሄዳለን። ስለዚህ logical ሁኑ እናንተም። Pin አድርጌልሃለሁ። እኔ የሚሰድበኝንም ሰው እኮ pin አደርጋለሁ። ገባ? ስለዚህ ይቅርታ ጠይቅ ነው። አዎ ጠይቃለሁ። ጎንበስ ብዬ በልጆቹ ስም፣ እኔ ልጆቹ እንዲረዱ ነው የምፈልገው። ጎንበስ ብዬ ጠይቃለሁ። ገንዘቡን $600,000 ወደ ሳውዲ አረቢያ transfer ያደረጋችሁትን፣ ከዛም በተያያዘ በተለያየ በዚህ በዛ ብላችሁ ብሩ እንዲህ legal የሆነ area ላይ legal በሆነ መልኩ፣ no, we don't listen, we don't care። ለችግራቸው እንዲውል የተዘጋጀ ብር፣ የተጠራቀመ ብር ስለሆነ የእናንተ excuse ስለማይሰራ፣ ይሄ ፉገራ ስለማይሆን፣ የፈለገው መንግስት ተጠቅሞበት ከሆነ መንግስት ባለዕዳ ነው። ለቤሩት ያለው ቆንስላ ማለት ነው። ስለዚህ እዳችሁን ክፈሉ። ያ ብር እውነት ያለምንም ችግር እዛ ከሄደና ከተመለሰ ወጥቼ ስም በማጥፋት ወንጀል ክሰሱኝ ከፈለጋችሁ። እኔ ካናዳዊ ነኝ፣ መጥቼ ልታሰርላችሁ እችላለሁ። ምክንያቱም ውሸት አልወድም። እንደ ፖለቲከኞቻችን ይሄ ማስመሰል፣ ቲፎዞ ለመስመ ስም ማጥፋት እኔ አልወድም። Logical በሆነ ወሬ ነው። ስለዚህ በምን መልኩ ነው የምትገልጽልኝ አንተም አቶ ኃይሉ? እስቲ በምን መልኩ ነው የምትገልጽልኝ? አውሮፕላን እንደ 500 ምናምን በላይ ወንበር ያለው አውሮፕላን ባዶውን ሲመለስ በረራዬን የሰረዝኩትን ምክንያት ቆንስላው ያውቀዋል ብሎ ገለጻ ሲሰጥ ምን ማለት ነው? ስለዚህ ያኔ ያልታመነን ሰው አሁን ማመን ይከብደኛል። ለምንድን ነው ማምናችሁ? 700 ምናምን ብዙ ልጆች $520 የከፈሉ ልጆች፣ ይሄ ለሰባተኛው ዙር ተጓዥ የተባሉ ልጆች፣ ገባ? እነዛ ልጆች ቁጥራቸው ስንት ነው? በ500 ስታባዛው 600 እንኳን ከሆኑ 600 ሲባዛ በ580 ዶላር ነው። That's a lot of money። ስለዚህ በዛኛው ገንዘብ ያልታመነን ድርጅት በዚህኛው ገንዘብ ለምን አምነዋለሁ? ስለዚህ ውሸቱ ወደ እናንተ ነው ያደላውና እኔ ይቅርታ እንድጠይቅ ከተፈለገ እጠይቃለሁ። እኔ politically ከማንም ጋር ግንኙነት የለኝም። ማናችሁንም አልፈራ። እኔ ነገ አዲስ አበባ ሄዳለሁ። ኮቪድ እያለ 14 ቀን ሆኜ ህይወቴን ነው የምሰጠው። እንደዚህ አይነት አወናባጅ ሌባ አክቲቪስት አይደለም። አንድ ብር ከዚህ ስንት ነገር እያሉ ስሜን ሲያጠፉ አልነበር እንዴ? ይሄ ማንም ዱርዬ የዩቲዩብ ጡረተኛ ሁላ አንዴ GoFundMe እንዲህ አድርጎ በልቶ፣ አንዴ እዚህ ሀገር መዋጮ፣ አይ ንቅንቅ አያደርጉኝ፣ የበለጠ እያጠነከሩኝ ነው የመጣው። ገባ? እውነት የያዘ ሰው ሁል ጊዜ እውነት ይኖራል። ምንም የማገኘው ጥቅም የለም። በተለያየ ነገር ስሜን ስታጠፉ እያየው ነው። ምንም እኔ ዩቲዩብ የለኝም። ማንም ሰው subscribe እንዳያደርግ በእኔ ስም ያለ ዩቲዩብ አለቀ። ለእውነት ነው የቆምኩት፣ ለእህቶቼ ነው የቆምኩት፣ ለተቸገረው ለስደተኛ ነው የቆምኩት። ከአሁን በኋላ ትግል የሚሆነው ነው እንግዲህ እስክትገሉኝ ድረስ ማለት ነው። ያን ያክል አቅሙ ካላችሁ፣ ገባ። ስለዚህ ይሄንን ያልከኝን ይቅርታ እንኳን እናንተን ይቅርታ የምጠይቅበት ሞራል የለኝም። ይሄ እኮ ክህደት ነው። ይቅርታ የመጠየቁ opportunity አለ ወይ? አዎ፣ ራሳችሁን ፈትሹት። ለምን አየር መንገዱ ያንን አለ? ገንዘቡ ካለና አየር መንገዱ ከተከፈለው ለምን አልሄዱ? እዚህ ጋር አንድ excuse ስጡኝ። ኦ ምናልባት አልጋ ስለሌለ፣ $80 የሆነው $40 ስለሆነ፣ እዛ ልናደርሳችሁ ስላልቻለን ብለው መግለጫ ሰጥቷል። የእናንተ ድርጅት አቶ ኃይሉ ብሎ ሰጥቷል መግለጫ። ስለዚህ ወይስ አንተ እዛ ጋር የነበረን አንድን ግለሰብ ነው protect የምታደርገው? እኔ I don't care ከየትኛው ብሔር ተወላጁ ከማውጣ ከምንውጣ፣ ሙስና አፍሪካ ላይ common ነው። ሌብነት ውስጥ የማይሳተፍ ባለስልጣን የለም እያለን ያለ ነው። ሌብነት ይጥፋ አይደለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ ሌብነት አይጠፋም፣ ግን መቀነስ እንችላለን። መቀነስ የምንችለው መቼ? እንደዚህ ፊት ለፊት የሚጋጭ ሰው ሲኖር፣ ለዝና ለክብር የሚሮጥ ሰው ሳይኖር ሲቀር፣ ገባ? እንዲህ የሚጋጭ ሰው ያስፈልጋል። ሌብነት ይቀንሳል እንጂ አሁን ያሉት ባለስልጣኖቻችን፣ አሁን እየተሾሙ ያሉት ቆንስላዎች ከመስረቅ ወደ ኋላ ይላሉ እንዴ? አይሉም እኮ። ሌብነት ሁሌም ይኖራል፣ አይጠፋም። አሜሪካን አለ፣ ካናዳ አለ። አይን ያወጣና ግፍ የተሞላበትን ሌብነት ግን ታግለን ማስቆም እንችላለን እኛ የኢትዮጵያ ልጆች። ስለዚህ ዓላማዬና ትግሌ ይሄ ነው። ይቅርታ አልጠይቅም። አየር መንገዱንም ይቅርታ አልጠይቅም። ቆንስላውንም ይቅርታ አልጠይቅም። አላስተባብልም። ያልሆነ information ይዤ አልወጣም። ግን እናንተ ያንን 600 ሺህ ዶላር መልሳችሁ ባለቤትነቱ የቤሩትና የቤሩት ቆንስላ ነው። በቃ የልጆቹ ብር ነው። ወደ ግራ ወደ ቀኝ የለም። ያ ብር ሺህ በላይ የሚሆኑ ምስኪኖችን ወደ ሀገራቸው ያገባል። ስለዚህ መንግስት ተጠቀመበት የምትሉ ከሆነ መንግስትም እኮ ይከሰሳል። ህግ አለ እዛ። Government፣ federal government ኡ ያንን ገንዘብ አጠፋው ከሆነ የምትሉት፣ ግለሰቦች የተጠቀሙት ነገር የለም ከሆነ መንግስትን እንከሳለን። መንግስት ባለዕዳ።
መንግስት 600 ሺህ ብር ዕዳ አለበት ለቤሩት ኤምባሲ። ያ ገንዘብ ወደዛ ይገባና ሬሳ ሲኖር ሲቸገሩ፣ ይሄ በተለይ በዚህ ሰዓት ደግሞ evacuation ነው። በዚህ ሰዓት የበሽታ አለ፣ ሲጀመር ረሃብ አለ፣ እየሞቱ ነው። ስለዚህ የሰው ገንዘብ መልሱ ነው፣ አለቀ። አየር መንገዱን ይቅርታ ጠይቅ ደግሞ ምን ቤት በኩል ነው ይቅርታ የምጠይቀው? ስለዚህ አልገባኝም ምን እንደሆነ ሀሳባችሁ። በዚህ ዙሪያ የምናገረው ይሄ ነገር ይሄ ነው። ብራችሁ በገባ ማግስት ወጥቼ፣ ያ ብር በገባ ማግስት ጎንበስ ብዬ ይቅርታ አድርጉልኝ እንዲህ ብዬ እንደው ስም አጥፍቻለሁ በፊት የቆንስላውን ሰራተኞች ወይ አሁን ያሉትንም ጀግኖች ብዬ ይቅርታ ጠይቃለሁ። ምንም ችግር የለብኝ። እና ብዙ ነገር እያየ የዲፕሎማት ቤተሰብ አባላት የሆናችሁ ስትሰድቡኝ ነበር በውስጥ መስመር፣ አንተ እንደዚህ አንተ እንደዛ። እኔ ተከታትላችሁኝ አታውቁም ነበር። ስናገር በቆንስላ ደረጃ ቆንስላዎች ችግር አለባቸው አልኩት። እና እንዲህ የምትናገሩኝ የነበራችሁ ሰዎች ከአሁን በኋላ እኔ የሚሰርበኝ ሰው የለም። አንድ ሁለት ሰው ነው የሚሰርበኝ። ምክንያቱም ለእናንተ ስለቆምኩ ነው፣ ለህዝብ ስለቆምኩ ነው፣ ሌላ ተልእኮ ስለሌለኝ ነው። ሌላ እኔ ብቻ ልክ ነኝ ብዬ አሸሼ ገዳዬ ስላልኩ አይደለም። ስለዚህ የዲፕሎማት ቤተሰብ ሆናችሁ እዚህ ስደት ላይ ያላችሁ የምትናገሩኝ ሰዎች በየቀኑ page ኣችሁን pin እያረኩ ፎቶውን post አደርገዋለሁ። ሌላው የኢትዮጵያ ህዝብ ደግሞ ያግዘኝ ይቻላል። በእንደዚህ አይነት መልኩ ቀንዳችሁን ነው የምላችሁ። እና እኔ ሌባ ብዬ ከጠቀርኩ ሌብነት ዘር የለውም። ምክንያቱም ያኔ የነበረው አሁንም አለ፣ ነገም ይኖራል። ይሄ ትክክለኛ እምነቴ ነው። ነገር ግን በእንደዚህ አይነት ነገሮች ስናገር ከዛ ጋር አያይዘው የሚያኮርፍ ሰው ካለ ይሄ የእሱ ችግር ነው ማለት ነው። ገባችሁ? ስለዚህ አሁን የዲፕሎማት family ሆናችሁ እንደዚህ ስድብ ስትልኩልኝ የነበራችሁ አንድ አምስት የምትሆኑ አላችሁ። ይመቻችሁ፣ ችግር የለም። እናንተ በድሎት እየኖራችሁ ነው። ግን የእናንተ ቤተሰቦች ሊያገለግሉት የሄደው ህዝብ እየተሰቃየ ነውና ብትችሉ እንዲህ ተቆርቁራችሁ የሰደባችሁኝ ሰዎች ለቤተሰቦቻችሁ ሊሆን ይችላል። Respect አለኝ። ጠይቋቸው፣ ለልጆቹን እርዷቸው። እኔ ተመችቶኝ እየተማርኩ ነው በሉና የሰው ቁስል ይሰማችሁ። የኢትዮጵያ ችግር፣ የኢትዮጵያውያን ችግር ፈንቅሎ ይወጣል። የደሃ እንባ ከባድ ነው፣ ዋጋ ያስከፍላል። ማንሙን የትም ክልሉን ማንሙን ለተወሰነ ጊዜ ማመቅ መደበቅ ይቻላል ሁሉን ነገር፣ ጊዜው ሲደርስ ፈንቅሎ ይወጣል። ያኔ ግን ውጪ ሆነህም ያራገብክ በውሸት የመሰከርክ የምታፍርበት ዘመን ይመጣል። ስለዚህ ጌታዬ የደሃ እንባ መጥፎ ነው። የተቸገረ ሰው እንባ መጥፎ ነው። ማንም አያመልጥም። ውሸት ከተናገርኩኝ እኔም ከዛ እንባ እኔም አላመልጥም። ገባችሁ? ስለዚህ አስረግጬ የምነግራችሁ ከ2 ዓመት በፊት የምናገረውን ዛሬም እየተናገርኩኝ ነው ያለሁት። ያለቀሰ የሰው እንባ ጊዜ የጊዜ ጉዳይ ነው። እግዚአብሔር አምላክ መኖሩን አንድ ማስረጃ ይሄ ነው። እንባ ይቀጣል፣ ሲቀጣ አይተናል። በዚህ ሂዱ፣ በዚያ ሂዱ፣ በዚህ ይወጣል። በቃ ሁሌ እውነት ያሸንፋል። የትግል ጥያቄ እውነት ሁሌ ጊዜውን ጠብቃ ትወጣለች። ስለዚህ ጊዜን በማይረባ ነገር ማባከን አልፈልግም። እስቲ ብሩን መልሱ፣ excuse አንፈልግም። መንግስት ከወሰደው መንግስት ይክፈል፣ ዕዳ አለበት መንግስት ለቤሩት ኤምባሲ or ቆንስላ whatever። ለበጎ ነገር አዋል ነው ካላችሁ I don't care። ሌላ ሀገር ረዳን ኢትዮጵያን ደገፍን ካላችሁ I don't care። የእነሱ ገንዘብ አይደለም፣ የኢትዮጵያ ገንዘብ አይደለም። ይሄ ማለት የፈለኩት ለሌላ ለውሃ ለአባይ አዋል ነው ከሆነ የምትሉኝ አይመለከትም፣ መልሱ ብሩ። እንዴ ለህይወታቸው እኮ ነው። እኔ ስለ ድልድይ ማውራት አልፈልግም። የሰው ህይወት ህልውና ላይ ወድቆ ሰው አሁንም አንድ የዲፕሎማት ቤተሰብ የሆነ ሰው አንድ ክፉ ነገር ቢናገረኝ ካሁን በኋላ ፎቶዋችሁን ከነ ቤተሰቦቻችሁ screenshot አድርጌ post አደረገውና እኔ ደግሞ ብቻዬን አይደለም የኢትዮጵያ ሕዝብ ደግሞ ጭንቅላታችሁን ይላችኋል፣ ውርደት ከሆነ የምትፈልጉት። ስለዚህ ይሄ የህፃን ጨዋታ እንጫወት። የምናገረው ስህተት አይደለም። ልጆቹ ተቸግረዋል። አዎ ሳውዲ አረቢያ እስር ቤት ውስጥ ይሄን ያህል ሰው አለ ካልኩኝ ውሸቴን አይደለም፣ ፈጥሬ አይደለም። ቤሩት ያሉት እህቶቻችን የሚበሉት የሚጠጡት የላቸውም ካልኩኝ እውነቴን ነው የማወራው፣ አልዋሸሁም። በዚህ የሚናደድ ደግሞ ችግር ያለበት ነው። ያ ችግር ያለበት ሰው ደግሞ የእነዚህ ልጆች ጠላት ነው። የእነዚህ ልጆች ጠላት ደግሞ የኔ ጠላት ነው። ስለዚህ respect አላደርጋቸውም። ገባችሁ? ስለዚህ አሁንም በሆነ comment ስትሳደቡ pin አደርገዋለሁ። እኔ የሚሰርበኝ ሰው አምስት አይሆንም፣ ስንት ሺህ ሰው እያየ። ምክንያቱም ምን አርጌ ማንን በድዬ offend የማደርገው ሌባ ነው ወይ የሌባውን ልጅ ነው። ስለዚህ ሌባ ከሆንክ ወይ የሌባ ልጅ ከሆንክ አትወደኝም። ስለዚህ አህያ ፈሳ ተብሎ አፍንጫ አያዝም። This is what I'm telling you። እስከ መጨረሻው ማውራው ስለ ስደት ነው። ስለ ማንም ፖለቲካ አላወራም። ስለ ስደተኛ አገር ቤት መጥቼ ኮሮና ባይኖር 14 ቀን quarantine ባይኖር አገር ቤት ሄጄ በየመንገዱ መርካቶ ብትል ምን መቀሌ ብትል ባህር ዳር ብትል እየሄድኩኝ ባለስልጣናቶችን "What the hell are you talking about?" እያልኩ ምድረ ሌባ እያልኩ ማለት ነው። ተነሱና ህዝባችሁን አስነሱ። ጭንቀታችሁ ለወንበር ነው። ጭንቀታችሁ ለኪሳችሁ ነው። ሆዳሞች ናችሁ እያልኩኝ ልክ ልኩን እነግረው። ብቻ ፖለቲከኛ ምናምን እዛ የምታመልኳቸውን ፖለቲከኞች እንዲህ የምትፈሯቸውን ሌቦች ናችሁ፣ የቢዝነስ ሰዎች ናችሁ። ሌላው ደግሞ ጃልማሮ አልክ። አዎ ብያለሁ። ጃልማሮን እኔ ቅርርብ የለኝም ከጃልማሮ ጋር፣ ግን ትግል ከሆነ፣ ለህዝብ ትግል ከሆነ አደንቀዋለሁ ብያለሁ። ለምን እንደ ሌሎቻችሁ አገር ቤት ገብቶ አልተሞዳሞደም። እንደ ሌሎቻችሁ ገብቶ ባለሀብት አልሆነም። ላመነበት ነገር እየታገለ ነው። ስለዚህ ለእኔ ጀግና ብትሉኝ ጃልማሮ ነው የምለው ያልኩት ለዚህ ነው። እሱንም twist አድርገው mission ኑ በዚህ አይደል፣ ከየትም ፖለቲካ ጋር አታገናኙ፣ እንዲህ እንዲህ አትጣመሙ። እደግመዋለሁ ቃሌ። ይሄው ጫካ ነው ያለው፣ አሁንም ጫካ ነው ያለው። እየሰራ ያለው ነገር ልክ ነው እያልኩ አይደለም። የእሱ ቲፎዞ ነኝ እያልኩ አይደለም። ማንንም አልፈራም እኔ። ግን በጀግንነት ከተነሳ ሌሎቹ ለህዝብ የሚታገሉ አስመስለው ገብተው ቢዝነስ ጀመሩ፣ ሀብታም ሆኑ፣ ኪሳቸውን አዳበሩ፣ አስመሰከ። እሱ ግን ልግባ ቢል የሚከለክለው አልነበረ። ልስማማ ቢል የሚከለክለው አልነበረ። ገባች? በተለያየ ቦታ ድምፁን አጥፍቶ የተለያዩ political የሆኑ ነገሮችን ቢያካሄድ፣ ብዙ ስልቶች ቢያደርግ ይችል ነበር። ብዙ ደጋፊ ይሰበስብ ነበር። ጫካ ነው ያለው። መልስ ስጡኝ ብሎ ጫካ ነው ያለው። ተስማምቶ ከመንግስት ጋር ጃልማሮ ቢሰራ ደስ ይለኛል። ወንድሜ ነው። What's the problem? ስለ እውነት ከሆነ ግን ትክክለኛ ታጋይ እሱ ነው። አልተሞዳሞደም ነው ያልኩት። እሱንም ጠምዝዛችሁ የሆነ page ላይ የተደበቀ ጭንብል፣ ሁሌ ጭንብል ትሉኛላችሁ። ያኔ ወያኔ ጭንብል፣ አሁን የኦነግ ጭንብል። በዚህ በፊት በአማራው ክልል ስለ ባንክ መዋጮ ሳወራ ኦ ጭንብሉን አወለቀ ነፍጠኛ። Do I give a damn? ከታመመው ጋር አብሬ መታመም የለብኝም። ወደፊት መሄድ ነው ያለብኝ። ስለዚህ በጃልማሮም ያልኩትን አትጠምዝዙት። ጀግና ለኔ ካላችሁ እሱ ነው። ምክንያቱም ለዓላማው ጸንቶ ጫካ ነው ያለው። የሚያደርገውን ነገር መደገፍ አለመደገፍ ሌላ ጉዳይ ነው። That's none of my business። ግን አወዳድር ከተባልኩኝ ከእናንተ ጋር ሀገር ቤት ካላችሁት ፖለቲከኞች ከተደላደላችሁ በኋላ ህዝብን የረሳችሁት ሰዎች ሳይ አሁንም ከነ ድሬዱ አሁንም ከነ ምናምኑ ያለ ድሎት ጫካ እየታገለ እኔ ጀግና አውቃለሁ አለ። እኔ ጀግና ማለት አቋም ያለው ነው። ትላንትና የብአዴን ደጋፊ ዛሬ እንደዚህ አሉ አይደል አሽቃባጮች የምትከተሏቸው፣ ይሄ ከፍ ዝቅ ከፍ ዝቅ ከፍ ዝቅ አይደለሁም። ስለዚህ ይሄው እየደገምኩት ነው። በዚህ ደግሞ ሌላ ቪዲዮ ስሩና ሌላ በውስጥ መስመር attack ጃልማሮ ስትል ገባን ጉዞ በኦነግ ጋር አብረህ ምናምን እንዲህ no, no, I'm telling you right now። የጃልማሩ ላደንቀው እችላለሁ፣ appreciate አደርገዋለሁ። የአቋም ሰው ነው፣ የዓላማ ሰው ነው። ለኔ ለሰራቸው ስህተቶችን እደግፋለሁ፣ አልደግፍም። ሰው ስለዚህ ለዩት። ሐሳቤና idea ዬን በግድ አታጠላልፉብኝ። ስለዚህ ወደ ዋናው ሐሳቤ ልምጣ። ብሩን መልሱ። እኔ ይቅርታ መጠየቅ ችግር የለብኝም። ስማችሁን አጠፋው ብዬ 600,000 ብር owe ያደርጋል። የኢትዮጵያ government ይሁን አጎቶቻችሁ ይሁኑ whoever it is $600,000 ከዛ የሄደው ከዛ የገባ የትም entity ውስጥ ይግባ፣ legal entity ውስጥ ስለገባ አይደለም እንዴ። ከኔ የሰረከውን ብር ኢትዮጵያ ንግድ ባንክ ብታስገባው የኢትዮጵያ ንግድ ባንክ እኮ legal ነው፣ ህጋዊ place ነው አይደል? እንትን አይደለም፣ ይሄ አራጣ አበዳሪ አይደለም። Legal አያደርገውም። Legal የሆነ ቦታ ያ ገንዘብ መቀመጡና መሄዱ legal አያደርገውም። ገባችሁ? Legal የሚያደርገው የማን ነው ንብረትነቱ ወደ ማን ይሄዳል። አለቀ። ጨርሻለሁ። ይቅርታ፣ እኔ ለይቅርታ ሁሌም ready ነኝ። በተረፈ ይሄ ለማስፈራራት መሞከር እኔ እንደዚህ አይነት ነገር እኔ ደንታ አይሰጠኝ። እኔ እግዚአብሔር ነው የምላችሁ፣ ነገርኳችሁ። ኮሮናው ሲያልቅ የምታገኙኝ አዲስ አበባ ከመሀል ከተማ ሄዳለሁ እስከሚገሉኝ ድረስ፣ መቀሌ ሄዳለሁ። ችግር ካለ፣ በሰብአዊ መብት ችግር ካለ ውጡ ነው የምለው። ልቀቁት ይሄን ህዝብ ነው የምለው። You didn't do nothing። የሚገርመኝ እኮ ምንም ያደረጋችሁለት ነገር ሳይኖር ያን ህዝብ ላይ ቁጭ ብላችሁ የምትቀዝኑት ነገር ነው የሚገርመኝ። You did nothing for the people። ለድሃው ምንም ነገር ሳታደርጉ በድሃው ስትናገሩ ነው የሚገርመኝ። ያ እኮ ነው የሚያናደኝ። እኔ ለፋሁለት ላልከው እኮ አካል ብትታገል ጥሩ፣ ይሄን አረኩልህ ለምትለው አካል ብትታገሉ ጥሩ። አማራው ምኑ ተለወጠ? ምን አገኘ? ኦሮሚያ ውስጥ ምን አገኙ ገበሬዎቹ? ምናቸው ተለወጠ? ትግራይ ምን አገኙ? እስቲ ንገሩኝ። ያበጠው ባለስልጣኑ ነው፣ የባለስልጣኑ ቤተሰብ ነው። የተመቸው ባለስልጣኑ ነው፣ የባለስልጣኑ ቤተሰብ ነው። So what? ምንድነው እናንተን እንድፈራ ወይ ሌላ ነገር ውስጥ እንድገባ የሚያደርገኝ ነገር ምንድነው? እስቲ ንገሩኝ። መብት የላችሁም። ኢትዮጵያውያን እኮ እንዲህ ነው መናገር ያለባችሁ። What did you do to me? Not what you gonna do to me, what you will do to me. Nah, it doesn't work። ነገ ምንድነው የምታደርጉልኝ ብሎ የሚጠይቅ ህዝብ አይደለም። ድሃ ህዝብ ነው የኢትዮጵያ ህዝብ። ድሃ ነን እኛ፣ ተፎግረናል። መቆም ያለብን what did you do to me last፣ ባለፈው ምን አረክልኝ? ለምንድን ነው ሌላ advantage የምሰጥ? ለምንድን ነው ሌላ እድል የምሰጥ? I don't trust you ማለት አለበት ያ ህዝብ። ስለዚህ በእንደዚህ አይነት አቋም ያለኝ ሰው ነኝ እስከ መጨረሻው ድረስ። በተፈለጋችሁ ጠመዝዙ ነገር የምትሰሟቸው ቪዲዮዎች ይኖራሉ። አሁን በቃ በተለይ ጃልማሩ ለምን አለ የሚለው ነገር በጣም በጣም ገርሞኝ በቃ በውስጥ መስመር በቃ ወደ ማስፈራሪያ ሁሉ ነገር፣ ይሄ ነገር የፖለቲካ reputation ን ያበላሸዋል። እኔ ምን ችግር፣ እኔ ለምርጫ አልዘጋጅም። የውጭ ዜጋ ነኝ። ምንም አይነት ምርጫ ላይ መሳተፍ አልፈልግም። ሌላ ነገር አልፈልግም። ምንም አያጓጓኝ። ግን አዎ፣ በአቋም ደረጃ ጀግና፣ የጀግና መለኪያ ለኔ አቋም ነው። አቋሙን ያለወጠ ልጅ ነው። ለህዝቤ እታገላለሁ ብሏል። መደመጥ አለበት። Whatever it is፣ በየትኛውም angle ቢሆን ይሄ ሰውዬ ጫካ ነው ያለው። አዎ፣ እንደ ሌላው ገብቶ አልተሞዳሞደም። እደግምላችኋል። ገብቶ ባለ V8 ባለ ቪላ ምናምን አልሆነ። አላማረኝም አልጣመኝም አለ፣ እዛው ጫካ ቀረ። ስለዚህ ታዲያ ጀግናን ጀግና የማይለው እኮ ፈሪ ብቻ ነው። እና የትኛውም ሰው እንዲወደኝ ምንም እንዲደረገልኝ ብዬ ወደ ግራ ቀኝ አላለም። ገባችኋል? በዚህ አጋጣሚ ደግሞ ለአሉላ ማስተላለፍ የምፈልገው መልእክት አለ። ለትግራይ አክቲቪስት አሉላ፣ በዚህ 3 ቀን የሆነ ህዝብ የሚነካ ነገሮችን post ታደርጋለህ እና ለምን እንደሆነ አልገባኝ። እምለው ነገር political ከሆናችሁ political የሆነው ግጭታችሁ ቀጥሉ እንጂ እስከ ዝም ብላችሁ ግን ህዝብን የሚሰድብ ነገር እያደረጋችሁ ያ አካል ደግሞ ህዝብን የሚያሰድብ ነገር ባታረጉ ደስ ይለኛል። ስለዚህ አሉላ፣ እንደ ወንድማዊ ምክሬ፣ ትላንትና የአዲስ አበባን ህዝብ ዛሬ ደግሞ ብርሃኑ ብለህ የለጠፍከው ነገር የአማራ ምናምን አይነት ነገር ደስ አይልም። ያ ጨዋ የሆነ ህዝብ ነው። እኔ ሁሌ የምታገልለት ህዝብ ነው የትግራይ ህዝብ። ምክንያቱም የትኛውን ህዝብ ነው የትግራይ ህዝብ ስል ከጀርባ ያለውን እዩት፣ ግድ የላችሁም እድል ስጡት እያልኩ ስናገር ብዙ ስም ተሰጥቶኛል። በዚህ ከእናንተ በላይ እኔ እንደውም የታገልኩት እኔ ነኝ ለነሱ፣ ገባሽ? ስለዚህ ሁሉም twist አታርጉብኝ። በህዝብ ደረጃ የምትሳደቡም ሰዎች አቁሙ። እኛ እየደበረን ነው፣ እየሰለቸን ነው። እኛ ኢትዮጵያውያን ዝም ብለን ማየት ደግሞ አንችልም። ስለዚህ mood ኣችሁን ቀይሩና እርስ በርስ ተጣለዙ፣ ተደባደቡ። ህዝብን አታካቱ፣ ህዝብ አትስደቡ፣ ህዝብን underestimate አታድርጉ። ይሄ ማስተላልፈው መልእክት ነው። ምክንያቱም ይሄ የተበላበት እቁብ ነው። ስለዚህ የዛሬው ፕሮግራሜ GoFundMe ላይ ነው። Global Alliance የሚባለው ድርጅት በሱ ስም ነው ያለው፣ አረጋግጫለሁ። እሱን እንዳረጋገጥኩኝ ጠዋት በአቅሜ እኔም እርዳታ አድርጌ transfer አድርጌ ጀምሬያለሁ GoFundMe ውን ማለት ነው። በእኔ ስም አይደለም። GoFundMe ው Global Alliance ኦች በታማኝ በኩል ነው። I think ከ2 ሰዓት በኋላ ምናምን ራሱም ይገልጸዋል። ይሄንን page ላይ share አድርጌዋለሁ። ሁላችሁም የተቻላችሁን እርዱ። በዚህ አጋጣሚ ህዝቅኤል የሚባል ግለሰብ፣ ያለ ፍቃድ ስምህን እየጠራው ነውና ይቅርታ፣ $1000 ነው ሰጥቶ የጀመረው። ይሄን ነገር ሲያይ $1000 ነው የሰጠው። ይሄን እንደው መናገር ስላለብኝ ነው። እንደዚህ አይነትም ኢትዮጵያዊነት አለ። ገባችሁ? ደስ ይላል። በቃ እውነቴን ነው የምላችሁ። እንደ ይሄ ትላንትን የተከፈተው $2000 እንኳን አልደረሰም። ስለዚህ you guys have to help our people። የሚያስታውሳቸው ከሌለ በተቻለን መጠን እነዚህ ልጆች ደግፈን ወደ ሀገራቸው እናውጣ እያልን ደግሞ ወደ ሳውዲ አረቢያም እንሄዳለን። የሳውዲ አረቢያውም አውሮፕላን ይቻላል ይሰጣል ተብሏል። በዛ ዙሪያ ከመንግስት ጋር ደግሞ ትግል እንጀምራለን። እነዚህ ልጆች ግን አስታዋሽ የላቸውም። አውሮፕላን አቅራቢ አይደለም፣ የሀገራቸው አውሮፕላን እንኳን ሄዶ ደጅ አስጠንቷቸው ተመልሷል። ስለዚህ we have to stand together። አረጋግጬ ትክክለኛ GoFundMe የተከፈተው ትክክለኛ መሆኑን አረጋግጬ ዛሬ ጠዋት የአቅሜን እኔም አድርጌያለሁ። እስከሚዘጋ ድረስም በየሁለት ሳምንቱ ሌላም የሚቻለኝን እረዳለሁ ማለት ነው በራሴ። ስለዚህ ሁላችሁም ኢትዮጵያውያን ይህንን የምትከታተሉኝ የነበራችሁ፣ ከ2 ሰዓት በኋላ ነው መሰለኝ ታማኝ የሚገባው። I think በእነሱ ድርጅት ዝግጅት ላይ ይገልጹታል ይሄንን ብዬ አስባለሁኝ። ይገልጹታል ተምቻለሁ። ስለዚህ ሁላችሁ የምታዳምጡ እንትናችሁን አድርጉ። እነዚህ ልጆች መርዳት አለብን። አሁን በወሬ ብቻ ሳይሆን በተግባር፣ እኛ ሌላው እየደረሰብን፣ ገባሽ? ስለዚህ everybody has to help these people። ከፍተኛ ችግር አለባቸው። እንደዚህ እነሱ እንኳን ያጠራቀሙት ብር እንኳን የት እንደሄደ አላውቅም። በነገራችን ላይ ኃይሉ ምንድነው የምትውልልኝ ውለታ መሰለ፣ ያ 580 ብር የተባለው ደግሞ ሌላኛው ብር ሰረቁት አላልኩም። እንዲህ ነው እንዴ ነው ያልኩት። ገባ? እንዲህ ነገር ሆኖ ይሆን እንዴ ነው ያልኩት። ስለዚህ አልተሳሳትኩም። እንደዛ እንዳስብ ያደረገኝ አየር መንገዱ ስለሆነ ነው። እና እኔን መውቀሱ፣ ወደ እኔ መውጣቱ፣ ስም አጥፊ አድርጎ እኔን ማሰቡ fair አይመስለኝም። ገባችሁ? Fair አይደለም። ስለዚህ እሱን ጥያቄ ከአየር መንገዱ ጋር ተነጋገሩ። ያ ብር ካለ እስኪ በፍጥነት 536 የሚሆኑትን ልጆች በፍጥነት ሀገራቸው አስገቧቸው። Because already you make a deal አይደለም። ከዛ የሚቀጥሉትን ያሉትን ልጆች ደግሞ እንደዚህ በመዋጮም እያደረግን እየታገልን እነዚህ ልጆች እናስገባቸዋለን፣ እንታገላለን እስከ መጨረሻው። ከዛ ደግሞ ሳውዲ አረቢያም ስላለው ችግር፣ አውሮፕላን ስላለ በሳውዲ አረቢያ መንግስት ጋር፣ United Nation ጋር እየተነጋገርን ወንድሞቻችንን እህቶቻችንን መስመር ለማስያዝ፣ ከእስር ቤት ለማስፈታት ትግላችን ይቀጥላል። ህዝብ ማለት ይሄ ነው። ይሄ የምትታገሉለት እርስ በርስ የምትሰዳደቡት ነገር ለደሃ አልሆነም፣ አልሆነም። ገባችሁ? ለደሃ አልሆነም። ምንም የሰራችሁልን ነገር የለም፣ ወሬ ብቻ ነው። You guys talk and talk and talk። የእኛ ህዝብ ይሰደዳል፣ ይሞታል፣ ምን ይላል።
እና ይሄ ነው ትግሌ። በዚህ ሞግዛ የምቀጥለው። ይሄ GoFundMe ከላይ share አድርጌዋለሁ። Link ኤ ላይ የተለያዩ page ኦች ላይ ታገኙታላችሁ። Global Alliance በእነሱ በኩል ነው። አዎ፣ በነታማኝ ድርጅት ነው፣ አረጋግጫለሁ እኔም። ስለዚህ ሁላችሁም ነገም ወጣለሁኝ በዚህ ዙሪያ we have to help our sisters እያልን ሁሉም ጋር መድረስ እንጀምራለን። We need to help our people። እህቶቻችን መርዳት አለ። 30 ዶላር፣ 100 ዶላር፣ 200 ዶላር፣ እንደነ ሕዝቅኤል 1000 ዶላር። Unbelievable የሆነ ልጅ ማን እንደሆነ እና በውስጥ መስመር ብታወራኝ ብንተዋወቅ ደስ ይለኛል። ሰዓት ላትፈልግ ትችላለህ፣ ግን ስምህን እንድጠራ ያደረገኝ እኔ ስለገረመኝ በእውነት በጣም ነው የገረመኝ። ይሄ GoFundMe ው የእውነት ይሁን አይሁን እንኳን ሳያረጋግጥ ነው እና put $1,000 አስቀምጦ ነው የጀመረው። ይሄ ያለው ፍቅር ኢትዮጵያዊነቱ ደስ ይላል። ይሄ ለእህቶቹ ምን ያህል እንደተጨነቀ የሚያሳይ ጀግና የሆነ ነው ለኔ። ገባችሁ? አሁን እስቲ እዛ ሀገር ያላችሁ ልጆች ደግሞ እስቲ አሁን መደወል ይቻላል። ደግሞ እስከዛሬ ዝም ብዬ የራሴን ሀሳብ ነው የምገልጽ የነበረው። ሀሳባችሁን የምትገልጹ ልጆች ደግሞ ደውሉልኝና በ Messenger ድምጻችሁን አስገባለሁ። አሁን ዛሬ ደግሞ በእናንተ ነው የምትቀጥለው ማለት ነው። መደወል ትችላላችሁ ከዚህ ሰዓት ጀምሮ ማለት ነው። ጨርሻለሁ።
ቢታገስ ቢበረታ ቢጥር በአንድነት ያም ያም ቢተባበር ድህነቱ አልነበር። ያም ያም ቢተባበር እርማቱ አልነበር። ያም ያም ቢተባበር የት ይደረስ ነበር።
የሚደውል ሰው ደውል ደውል።
ቢማማ ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት።
Okay, ተቋረጠ። እንዴት እንደሆነ በ Messenger ደውሉልኝና አስገባችኋለሁ። እሺ፣ በዚህ ሀሳብ እስከዛ ከቤሩት አካባቢ ያላችሁ ልጆች ብትደውሉልኝ ደስ ይለኛል። ቤሩት የማትኖሩትም ሰዎች ደግሞ መደወል ትችላላችሁ ሀሳባችሁን ለመናገር። Hello፣ ይሰማል? Hello።
Hello.
አዎ ይሰማል። ሀሳብ go ahead.
Nagaa Waaqayyo siif haa baay'atu, akkam oolte?
Akkam akkam ደህና።
Nagaa galata Waaqayyoo, nagaa Waaqayyoon dura keessaniif haa baay'atu. Egaa obboleessa koo, ani kan inni bilbile Beeruutiin jira jechuudha amma.
Go ahead.
እኔ ያለሁት ቤይሩት ነው። እና yaadan qaba, afaan Oromootiin hin dubbadha jechuudha. Amaariffa baay'ee waan hin dandeenyeefu yaadni koos jechuudha, obboleessa koo, nuti kan jedhu Beeruutidha. እና obboleessa koo, hunduma keenyaaf jechuudha, hundumti keessaniyyuu akka na dhaggeeffattaniif jechuudha, yaada koo ibsachuuf dhufee. Egaa obboleessa keenya akka dhageessinis baay'ee si galateeffannaa, guddaa galatoomni siin jechuun barbaada. Egaa obboleessa koo, waa'een Beeruutii hundumti keessan akkuma miidiyaa hunduma irratti iyyuu ilaalaa jirtanii baay'ee wanta nama gaddisiisuu fi baay'ee wanta gurra namaatti hin tolledha jechuudha. Dubbachuuf illee akkasuma wanta namatti ulfaatudha. Inni bakkeen jammaru bakkeen itti xumuru hin beeku. Egaa obboloota koo, dhugaa dubbachuudhaaf jechuudha, baay'ee kan ulfaatu hundumti keessan akkuma argitani. እና ani amma fakkeenyaaf jechuudha, mataa koo ofirraa yoo niin ta'e, akka tasaa ta'e madaamii kootii walitti bu'ee walitti buunaan biirootti hin deebi'e. Ergan biirootti deebi'ee gaafan biiroo dhaqu mana kootii, biiroo jechuun imbaasii Itoophiyaati jechuudha. Imbaasii Beerut jechuun imbaasii Itoophiyaati, akka mana kootti yaade rakkoo koo iddoon itti furadhudha jedheen hin dhaqe. Garuu gaafin dhaqu isaan maal dimsee qastaa?
አዎ, go ahead, ይሰማል።
Okay. እና gaafan biiroo dhaqu jechuudha. Mana kootii na gargaaruun jedheen jechuudha kanan biiroo dhaqu. Garuu gaafan biiroo dhaqu hin beekan waan hin jedhu, bakka ani akkamitti akkan ibsuu danda'udha. Madaamiin koo dhaqnaan achitti walitti buunee waan dhaqneef achitti nagattee deemte. Gaafan achitti nagattee deemtu, kootu mana siif kennina naan jedhan, ishii jedhee qoonxilaa tsifat beetii Beerut jechuudha. Kan isaan hojjetanii gara fooqirraa manni wayii immoo jala ni jira jechuudha. Ground akka ground.
Nageessite mucaan tokko jechuudha, musliima wayiidha, na fuutee dhaqxe. Ishi jedhee gaafaan dhaqu, dhugaa dubbachuudhaaf yeroon barri ol seenuudha kanan imimmaan na qabe jechuudha. Obbolaan koo warreen achi keessa jiran. Sa'aatichi sa'aatii ho'aati. Baay'ee ulfaata jechuudha. Baay'ee dhukkubsataan achitti kan xiqqoo mataan isaanii tuqaman obboloonni keenya achitti ni boo'u. Akkasumallee warreen dhibamanii hospitaalaallee warreen deebi'anii, dhugaa dubbachuuf ijoolleen sombaa dhibee sombaatiin qabamanillee jechuudha. Fayyaa wajjin mana xiqqishoo amma yoodaa jechuudha. Waan xiqqoo mana namni lama sadi keessaan bulle keessa naannoo nama 150 kan caalan jechuudha ijoolleen achi keessa jiran. Nan ol galee, gaafa ol galu kootu taa'inaan jedhan. Ishi jedheen oliin galee nan taa'ee. Taa'ee ergan taa'een booda silkii kee fidi naan jette jechuudha. Ishiin silkiin na fuutee gadi buute jechuudha. Maqaa ishillee waamuuf fedhan qabu. Innaa silkii kanarraa fuutee, ishi jedheen silkii itti kenne. Silkii kanarraa fuutee sana booda silkiin hin jiru, wanni tokko hin jiru. Dhugaa dubbachuudhaaf ijoolleen achi keessaa baatan garuu jiraachuu dandeessu jechuudha. Bakka baay'ee ulfaata, dubbachuufis baay'ee hin tolu. Silkii kanarraa fuutee ishii jedheen ijoolleetti dabalamee maqaa wal gaafachuun hin danda'amu, achi keessatti rafuun hin danda'amu, waan tokko dubbachuun hin danda'amu. Tsaxxi bakka akka horiin jira miti, dhugaa horiin iyyuu ni warraaqa. Waan tokko dubbachuun hin danda'amu, warraaqqiin hin danda'amu, wanti tokko jechuudha. Baay'ee ammana kan hin jedhamne, dhugaa dubbachuuf baay'ee ulfaata. Sana booda iddoon irra rafnu jechuudha. Firaashii nama tokkorra nama sadii yookiin nama afur yookiin nama lama ta'aniiti jechuudha kan rafu. Inni tokko miila tokkorra rafa, inni tokkos miila, inni tokko gadi galagalee rafa, inni tokko ol garagalee rafa. Bakka baay'ee muqatii ho'i ni jira, baay'ee ho'a jechuudha. Baay'ee ho'a. Namni dhufee nu gaafatu hin jiru. Maalirra akka jiru namni nu gaafatu tokko hin jiru. Guyyaa sana achitti nagashanii barri nuti cufanii bakka gadi ba'anii namni dhufee nu argu hin jiru. Silkii hin qabnu, silkiin hin eeyyamamu, silkiin namarraa fuudhama. Qaama keenya jechuudha, dhugaa dubbachuuf qaama torbeetti guyyaa kamisaa guyyaa takkitti salfiidha. Namni 150 waan ta'eef nama 200 kan ta'u salfiidhaan ganama haga galgalaatti jechuudha. Mashaawarii takkatti kan dhaqna dhiqame jechuudha. Inni baay'ee ulfaata waa'een Beeruuti baay'ee jechuudha, baay'ee ulfaata baay'ee. Isarratti immoo jechuudha baay'ee isheen jechuudha musliimittiin baddaadhaan hafuutee gadi nageessitu akka itti gaafatamummaa wayii qabdi na fakkaata achi keessatti jechuudha. Barri nutti qollofti, yeroo barbaaddetti barrii bantii, yeroo waamanii of ishiitiin ni deemti, iddoo feete oolti, barri nutti cuftee oolti, isaati barbaade dhufti. Yoo dhufte namni waa tokko dubbatee yoo jiraate maqaa galmeessaa jettiin abba ta'e bakka buusti iddoo sana jechuudha. Innaa amma nu dabaddabuutti jechuudha nu rukutti, ijoolleen ija kootiin arge jechuudha, dhugaa Waaqayyo na rukutin, ati dhala qabda, ani Itoophiyaa akka keetitti, lakkii na rukutin, ani lammii keetii osoo jedhanii jechuudha. Waan tokko dhageettii hin qabdu, girgiddaatti ijoollee buusti boo'uudhaan ala bakka nuti wanti tokko wanni isheetti dubbannu hin jiru. Maallee boo'uu bichaadha jechuudha. Yoo nas dhuftee na rukutte ijoolleen kun taa'anii ilaalanii boo'u. Maaliif ijoolleen qoqqoodhaan laafanii jiru, cinqatiidhaan laafanii jiru jechuudha. Waan tokko isheetti dubbachuun hin danda'amu. Yoo itti dubbatan immoo sodaan keessa keenya ture jechuudha. Yoo itti dubbanne gadi nu baasti, yoo gadi nu baastee nu gatte nu ajjeesu laata, Arabootarra isuma nu wayyaa laata kan jedhudha jechuudha. Amma kan hunda wantoota kana hunda kan dabarsine dhugaa dubbachuudhaaf. Macarrashaarra jechuudha ani gaafa sana erga achitti galee kun hundumtuu nurra ga'ee nu dabaddabdee yoo barbaaddee waan barbaade nu gooti. የመጨረሻ TV tokkotu jira jechuudha mana sana keessa, TV tokkittii jechuudha. TV tokkittii sana guyyaan sanbatadha. Waan ta'e piroogiraamii waan ta'eef jechuudha. Piroogiraamicha laallee amma tokko ijoolleen xiqqoo ishee ta'a sammuu amma tokko wanti jedhan sammuu isaanii xiqqoo ishee tuqame achi keessa waan jiraniif yeroo xiqqoo wantoota tokko tokko argan ni gammadu waan ta'eef xiqqoo ijoolleen sun xiqqoo dubbatanii hin iyyanii jechuudha mana keessatti. Inni maal abbaa keessanii asitti hiyyitu? Ani akkasitti jedheen malee akka isinitti hiyyitaniif jettee mucaa ijoollee lamaan tokkodha kan dubbate, isaan sammuu isaanii nagaa miti waan ta'eef dubbatanii jechuudha. TV ilaalanii iyyan. Dhuftee TV nu jalaa buqqistee amma tokko TV sanatti illee ijoolleen boqochaa turanii cinqatiidhaan ijoollee meeqatu maraate jechuudha mana sana keessatti ani ijoolleen beeku. Inni ani mataa kun dhagaa maraachuutti hin ka'e jechuudha. Sana booda guyyaa tokko akka carraa ta'e jechuudha Waaqayyoon waan jechuun bakka ani natti dhagahame baay'ee ani lubbuu koo dabarsuudhaaf dhugaa Waaqayyo jechuudha ani bakka osoon iddoon itti lubbuu koo dabarsu jiraadhe lubbuu koo dabarsuuf ture yeroo sanatti jechuudha maraachuu waan hin qabne. Yoo dubbanne nu dabaddabdi ijoolleen iyyuu maraatuun achi keessa jira, fayyaan achi keessa jira waan ta'eef cinqatiin nu fixe waan ta'eef cinqatii kanarra bakka cinqatiin lama hin jiru lubbuu koon dabarsa jedhee yaadeen ture. Akka carraa ta'ee guyyaa tokko na waamanii biirootti jechuudha olii amma tokko na waamanii maqaa koos hin galmeessine gaafa sana na fakkaate na waamanii maqaatti galmoofta namni jedhanii warri qoxilaa jechuudha biirootti na waamanii nan dhaqee dhaqnaan Gadi deebi, maqaa kee galmooftee gad deebitaa naan jedhan. Ani bar kanan as dhufee fi mana koo godhadha, iddoon itti boqadhudha. Cinqatu irraa dhufee xiqqoo ittiin boqodha jedhee dhufe malee cinqatu keessa cinqatu deemuuf miti kanaan dhufe. Kun maaliif ta'a jennaan homtuu na dhaga'uu hin dandeenye jechuudha. Inni waan tokko na dhaga'uu hin dandeenye, wanti siif goonu tokko iyyuu hin jiru, achitti gad deebitee isa dhaquu barbaade naan jedhanii natti lolan jechuudha warri biiroo. እና maal siif wayya, maal barbaada? Maal barbaaddas jedhan.
ያ ይቅርታ ኃይሉ ኃይሉ ቅድም የኤምባሲው ጠበቃ እንግዲህ ካለ እዚህ ጋር ስማ፣ እዛ ውስጥ ስለሚሰራ ግፍ ስማ፣ እዛ ውስጥ ስላለች አንድ ጉልቤ ስለምትሰራው አሻጥር ስማ፣ እዛ basement ውስጥ ማለት ነው። እስቲ Afaan Amaaraatiin naa himi እስቲ ሞክሪ።
Okay፣ ማለት እኔም ከመዳሜ ጋራ ነው ተጣልቼ እዛ ሄድኩት ማለት ነው ኤምባሲ። እዛ ሄጄ እንደ ሄድኩት ከመዳሜ ጋራ ስንጣላ እዚህ ትቀራለሽ አሉኝ። እሺ ብዬ እዛ ቀራው። ከዛ የሆነ ልጅ ሙስሊም ነበረች መጣች። ታች ውሰጂ ተባለችው። እሺ ብላ ወስዳኝ ታች ወረድኩ። ስወርደው በር ላይ እንደደረስኩ ነው የደነገጥኩት። ለምን እብድ አለ እዛ ውስጥ፣ ሳምባ የሚታመሙ ልጆች አለ፣ ጤነኞች አሉ፣ የሚጮሁ ልጆች አሉ። ይሄ ሁሉ ልጆች አንድ ቤት ውስጥ ነው ታሽጎ ያሉት ማለት ነው። በጣም የሚገርመኝ እና በሰንሰለት ራሱ ማለት ነው እኔ ባይኔ በሰንሰለት ራሱ የታሰሩ ልጆች እዛ ውስጥ አሉ። ከዛ ገባው፣ እንደገባው ስልኬን ተቀበለችኝ ሴትዮዋ፣ ሙስሊማ ማለት ነው። ስልኬን ተቀበለችኝ። ከዛ ሂጂ ልጆቹ ጋር ሁኚ አለችኝ። እሺ ብዬ የሆነ ሙስሊሞቹ በረንዳ ላይ ነው የምታስቀምጠው። የሚገርምህ ማለት ነው በጣም እኔ ስለ ቤሩት ምን እንደሚለው ራሱ ግራ ነው የሚገባኝ። እነሱ በረንዳ ላይ ነው የሚቀመጡት። ልብስ አላቸው፣ የራሳቸው ልብስ ትሰጣቸዋለች፣ ይለብሳሉ። ምንጣፍ ይሰጣቸዋል። እነሱ በረንዳ ላይ ምንጣፍ ላይ ነው የሚቀመጡት። ንፋስም እንደፈለጉ ነው የሚወስዱት በረንዳ ላይ ስለሆኑ ማለት ነው። እና በፈለጉበት ሰዓት ይሰግዳሉ፣ እንደፈለጉ ይሆናሉ። እኛም ሌሎቹ ማለት ነው አንድ ቤት ውስጥ ወደ 150 ሰው የሚሆኑ ከሱ በላይ ማለት ነው ትንሽ ቤት ውስጥ የምንኖሩ እዛ ላይ መናገር አይቻልም፣ መተኛት አይቻልም። ቁጭ ጠዋት እነሳለን፣ ቁጭ ትላለህ። እንደ ተቀመጥ እንላለን። ሽንት ቤት ራሱ ጠዋት ከእንቅልፍ እንደተነሳን ሽንት ቤት አንድ ሽንት ቤት ናት ያለችው። በእውነት አንድ ሽንት ቤት ውስጥ 150 ከሚበልጡ በላይ የሚበልጡ ልጆች ናቸው። እዛ በሰልፍ ነው የምንገባ ሽንት ቤት። ጠዋት እንገባለን። ሽንት መጣ አልመጣ ጠዋትና ማታ ነው እንጂ ቀን ማንም ሰው ሽንት ቤት አይገባም፣ መግባት አይችልም። ገላችን ራሱ ማለት ነው በዚህ በሙቀት በላብ ጊዜ ማለት ነው የዛን ጊዜ ሙቀት ነበር። በሙቀት ጊዜ በሳምንት አንድ ቀን ሐሙስ ሐሙስ ዕለት ነው የምንታጠበው። አንድ ቀን ማለት ነው። ልብሳችን በዛን ቀን ነው በሳምንት አንድ ይታጠባል። ያለ ቀይሮ አንድ ሁለት ልብስ ያለ ቀይሮ ይለብሳል። የሌለ አንድ ልብስ ለብሶ አንድ ሳምንት ሙሉ ይቀመጣል።
ማን ነው? ስሟን ታውቂያታለሽ? ስሟ ማን ነው? በስሟ
ስሟን አላውቃትም። ስሟን አትናገርም።
ችግር የለም፣ ችግር የለም።
ስሟም አትናገርም። ስልኳም አትሰጥም ለሰው። ለምን? የምትሰራ ስራ ስለምታውቁ ማለት ነው። እና ከፈለገችው እኛን ትመታናለች፣ ከፈለገችው ትረግጣለች፣ ከፈለገችው ትሳደባለች። ማንም የምናገራት ሰው የለም። እኔን እየመታች ወይ ደግሞ ሌላ ሰው እየመታች ካየሁት ምንም የምናገረው ነገር የለም። እናለቅሳለን። በቃ ሁላችን እግዚአብሔር ሆይ ከዚህ ቤት መቼ ነው የምታወጣን ከዚህ መከራ? እኛ እኮ እዚህ የመጣ ነው ቤታችን ነው ብለን ነው የመጣ። ጭራሽ እኔ እንጃ እነሱ አረቦቹ ይሻላሉ መሰለኝ ከኛ ማለት ነው። እዛ ያየሁት ነገር በጣም በጣም የቤሩት እኔ እንጃ በጣም ነው የሚገርመው። በጣም እዛ ታች ground ውስጥ ይከታሉ። በቃ ማንም መጥቶ የሚጠይቀን ሰው የለም፣ የሚያን ሰው የለም። በላን አልበላን ምንም። እዛ አንድ እኔ ከገባው በ6 ወር በ7 ወር 2 ደቂቃ ወይ 1 ደቂቃ ነው ስልክ የምታስደውለው ኢትዮጵያ። አንድ ስልክ ነው የምታስሞክረው፣ በአንድ ጊዜ ነው የምትሞክርልኝ። ከተነሳ ተነሳ፣ ካልተነሳ የራስሽ ጉዳይ ጥፊ ከዚህ ትላለች ሴትዮ ማለት ነው። በጣም እኔ እንጃ እሷማ እኔ እንጃ በጣም ጨካኝ፣ ምን አይነት ጨካኝ እንደሆነ እኔ አላውቅም። እውነት መናገር እኔ ሄድኩት እንደ ሄድኩት እዛ ገባሁት። ከዛ በትንሽ ቀን በኋላ ጠሩ ላይ መውጣትም አይቻልም። እነሱ ከጠሩ ነው። እኔ የተጠራሁት ምክንያት ደግሞ ስሜ አልተመዘገበም እዛን ቀን ማለት ነው። ታች ሲገባ ስሜ አልተመዘገበም። ስሟ ስላልተመዘገበ ላኪ ተባለች። ይዛኝ ሄደች። ሄድኩት። እነሱ ጋር ሲሄድ ደግሞ እኔ የመጣሁት በብሶት ነው የመጣሁት። በጣም ከመዳሜ ጋር ተጣልቼ ልረፍ ብዬ ነው የመጣሁት። እዚህ ግን የባሴ ነው ያለሁት። ለምን እንዴት ነው እንደዚህ የሚሆነው ብዬ ኤምባሲ ስጠይቃቸው እኛ ምን እናርግልሽ ታዲያ ከመዳምሽ ጋር ለምን አልሄድሽም ታዲያ የራስሽ ጉዳይ ነው እና ምን እናርግልሽ ምን ትፈልጋለሽ ሲሉ እኔ ይሄ ጭንቀት ውስጥ ነው። ይሄ ያበዱ ልጆች አሉ፣ እዛ ጋር በሰንሰለት የታሰሩ ልጆች አሉ። እዛ ላይ እየተደባደቡ ነው። ሴትዮዋ እየመታችን ነው ያለችው። እና ምንድን ነው መፍትሄ ስላቸው እኛ የምናውቀው ነገር የለም። አሁን የጠራንሽ ስለ ስምሽ ነው፣ ስምሽን ንገረኝ ሲሉት እኔ ስሜን መናገር አልፈልግም፣ ካልሆነ አሳፍሩ፣ ካልሆነ ደግሞ እኔ በቃ ልጥፋ፣ ይሄ ወይ ራሴን አጠፋለሁ፣ እኔ ከዚህ ይሄ መሞት ከዚህ የባሰ መሞት የለም ምናምን አልኳቸው። ከዛ ሳቁብኝ፣ ጭራሽ ስስቁብኝ እሺ ብዬ እሺ እንነጋገራለን፣ ውጭ በረንዳ ላይ ቁጭ በይ አሉኝ። ይቀመጣለሁ። ማንም የሚያናግረኝ ሰው የለም። ነይ ተመዝገቢ፣ ስምሽን መዘገባል ብዬ ነው የወጣሁት። ነይ የሚለኝ ሰው የለም፣ ሂጂም የሚለኝ ሰው ሲያጣ እኔ ወጥቼ ጠፋሁ። በቃ አማራጭ ሲያጣ ማለት ነው። ተመልሼ ከገባሁ የባሰ ወይ ራሴን ማጥፋት ነበረብኝ የዛን ጊዜ ማለት ነው የወሰንኩት። ወይ ራሴን ማጥፋት ወይ ደግሞ ካሳፈሩኝ እያሳፈሩኝ፣ እነሱ ግን ይቀልዱብኛል። ምንም መስማ የለንም አሉ። ከዛ እኔ ጠፋሁት። እንደ ጠፋሁትም ደግሞ የኔ ልጆች ያገኘሁት መንገድ ላይ እነሱ ወሰዱኝ። ስራ እንገባለን፣ ስራ እንሰራለን። ከሰራንም ደግሞ እኔ እንጃ፣ እኔ ኢትዮጵያም አንዳንዶቹ እኔ እንጃ፣ ደላሎቹም ደግሞ ኢትዮጵያዊ ናቸው ብለን ከተጠጋን ከመዳሞቻችን ጋር እንፈጠራሉ። እነሱ ብር ይቀበላሉ፣ እኛ ስራ ሳንገባ ቁጭ ማለት ነው። ብር ይቀበላሉ። እኛ ጨርሰን ሰርተን ስንጨርስ ብር ስንጠይቃቸው መዳሞቻችን እንዴ ብራችን እኮ ለደላላ ሰጥተናል፣ እዛ ሂዱና ውሰዱ። ደላላ ጋር ስንደውል ኑ ውሰዱ ይላል። የሆነ 100 ልብኔኒ ወይ ደግሞ 200 ልብኔኒ ይሰጠናል። ከዛ በኋላ ምንም አይሰጡንም። ግማሾቹ ደግሞ ጭራሽ ስልክ ማነሱ መዳሞቹ 2 3 ወር 4 ወር ሰርተን ባዶ እጃችን ነው የሚለቁን፣ አውጥቶ ነው የሚጥሉን። እውነት እኔ በቃ በጣም እንጃ ምን እንደሚለው ራሱ ግራ ነው የሚገባኝ። እና የቤሩት ቆንጽላማ በጣም በጣም እስከሚመቱ ድረስ በሰንሰለት ተቆልፈ ጉልበት ካጣች ምን ታደርጋለች? ሰንሰለት በሰንሰለት አምጥታ እጅሽን ቆልፋ እዛ በእርግጫ በእግሯ በጣም ምን አይነት ሰው እንደሆነች ብቻ በጣም ይገርማል። ለመናገር ወይ ደግሞ እሷ ጋር ለመጣላት ደግሞ ምንም አቅም የለንም። ልጆቹ በረሃብ፣ ማርያም እውነቴን ነው የምለው፣ በረሃብ የደከሙ በቃ በብሶት በጭንቀት ያበዱ ልጆች ናቸው እዛ ውስጥ ያሉ እንዳለ። ማንም የሚያናግረው ሰው የለም። እናለቅሳለን በቃ እያየን ደፍታ እየመታች በሰንሰለቱ ቆልፋ ከፈለገ እንደፈለገ በግድግዳ ጋር እያጋጨች እያየን በቃ ማልቀስ ነው እንጂ የኛ ምንም የምንለው ነገር ሌላ የለም።
ላይ ቢሮ ነግራችኋቸው ነበረ? ቢሮ ስትገልጹላቸው በቃ በዚህ ጉዳይ መልስ አይሰጧትም። እቺ ጉልቤዋ ማለት ነው። እዛ ቤሩት downstairs basement ያለችው የልጆቹን ተንከባከቢ ተብላ assign የተደረገች ቆሻሻ ናት። እንደዚህ ልጆቹን የምትደበድበውና የምታሰቃየው። በነገራችን ላይ ውስጥ የምትሰራ ማን እንደሆነች የትም አትገባም። ለሰራችው ነገር ደግሞ ዋጋዋን ታገኛለች እሷ። ስለዚህ ይሄ ነው፣ እናንተን ነው እኔ ይቅርታ የምጠይቀው ወጥቼ። Go ahead፣ ይቅርታ አቋረጥኩሽ። ጨርሺ፣ ሀሳብሽን ጨርሺና እንደገና ማስተላለፍ የምትሞክሪው ሀሳብ መጨረስ ያለብሽን ቅድም በኦሮምኛም አንድ ሀሳብ ማስተላለፍ ትችላለሽ። ያቋረጥኩሽ አማርኛም ትንሽ ትንሽ እንደምትችይ ስለገባኝ እኔ የምትይውን እረዳሻለሁኝ። ሌላም የተወሰነ ሰዎችም ይረዱሻል። ግን ዝም ብዬ ለአበረታታሽ ስለፈለግኩ ነው። እሺ፣ ለዛ ነው ያቋረጥኩሽ። ሀሳብሽን ደግሞ በኦሮምኛ አድርገሽ በደንብ አስረድተሽ ጨርሺ። አንቺም ደግሞ በውስጥ መስመር ከኔ ጋር ትገናኝና ምንም ችግር አይገጥምሽም። እስኪ እስከ መጨረሻው አይዞሽ።
እሺ፣ በጣም እናመሰግናለን። እና እኔ የምለው ምንም የምንለው ነገር የለም። እኛ በቃ ሰለችን በጣም በጣም። ከአረቦቹ እነሱ ናቸው የባሱት ያለ። ሴትዮዋም እኔ ነገርኩ ስነግራቸው እማ የምናደርግልሽ ነገር የለም። ሲጀመር እኮ እዛ ከገባ ማንም መጥቶ የሚጠይቅ ነገር የለም። ከፈለገችው ትመታለች፣ ከፈለገችው እንደፈለገችው ታደርጋለች፣ ከፈለገችው ምግብ ይሰጣል፣ ካልፈለገችው አትሰጥም። አልበላ ማለት ደግሞ ውሃም ታምጣ ውሃውን ወስደህ ትጠጣለህ፣ ወተትም ታምጣ ወተቱን ትጠጣለህ እንጂ አይ አልበላም አልጠጣም ማለት አትችልም። በቃ እሷ ያመጣችው ነገር ነው የሚሆነው እዛ። መጥቶ የሚጠይቀን ሰው የለም። ምንም ቤቱ ይቆልፋል። ጠዋት ተቆልፈ ማታ ከፈለገች ትከፍታለች። እኔ ደግሞ እውነት በጣም በጣም ያሳዘነኝ ማለት ነው ቴሌቪዥን አለ፣ ቴሌቪዥን እዛ ውስጥ አለ። ልጆቹ የሆነ ጭንቅላታቸው ትንሽ እንትን ያለ ልጆች ስላሉ አንድ ቀን ቴሌቪዥን እሑድ ነበረ ተከፈተ። ከዛ ልጆቹ ትንሽ ተናገሩ፣ ደስ ብሏችሁ ሲስቁ መጣ ቴሌቪዥን ወስዳ አንስታ ወሰደችው። እውነት ስልክ የላችሁ የላንም፣ ቴሌቪዥኑን ወሰደችው። እዛ ላይ ደግሞ በሙቀቱ በጭንቀቱ ሰው ተጨናንቆ ነው ያለው። ምንም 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 አያስበው ምንም ነገር ማለት ነው። ምንም ምን አለበት ቴሌቪዥኑ ራሱ እንኳን እያዩት ልጆቹ ትንሽ አእምሯቸውን ቢያድሱት። እውነት ነው የምልህ። እኔ እንጃ እኔ ምን እንደምለው አላውቅም። የቤሩት ነገር በጣም ነው የሚከብደው። እና እኔ ብሎ ማለት የምፈልገው እኛ ምንም ነገር አንፈልግም። በቃ እንሰራለን ብለን ወጣን፣ እንደ ሰው እንሰራለን ብለን ወጣን። ህይወት ደግሞ እንዲህ ናት።
ስለዚህ እኛ የምንፈልገው ወደ ሀገራችን መግባት ብቻ ነው የምንፈልገው። እኛ ወደ ቤተሰቦቻችን መሄድ ብቻ ነው የምንፈልገው። እስከ ዛሬ ሰራን፣ ወገኖቻችን ቤተሰቦቻችንን ረድተናል። ዛሬ ደግሞ ራሳችን ራሱ ማዳን አልቻለም። ወገን ይድረስልን፣ ይህ ድምጻችን ይሰማ። እኛ ወደ ሀገራችን መሄድ ነው የምንፈልገው። በጣም ሁለት ልጆች በቃ ራሳቸውን እያጠፉ ነው ያለ። የምንበላ የለም፣ የምንጠጣ የለም፣ ስራ የለም።
እስቲ በቃ ናሄሚ በቃ ኦሮሚፋን ሀሳብሽን አጠቃለሽ አንድ ጊዜ።
Okay, እና wanti jechuu barbaanne, obboloota koo, hundumti keessanuu nuti lammii keessanidha. Ni hojjenna jenneetu kan biyyaa baanee dhufneerra. Egaa jireenyi akkanadha waan ta'eef, biyyi lafaa yeroo tokko ol ka'aa, yeroo tokko gadi nama buusa. Egaa hundumti keessanuu akka nu gargaartan, nuti wanta biraa homaa hin barbaannu. Yaa lammii keenya, biyya keenyatti galuu barbaanna, haati keenyatti galuu barbaanna. Ni hojjenna jennee dhufne. Biyyattiin ikoonomiin biyyattii kufee jira. Birri nu kaffaluu miti, wanta nu nyaachisan iyyuu hin qaban. Rakkanne, yaa lammii keenya nu gargaara. Lammiitu lammiifi jedhama waan ta'eef, hundumti keessanuu akka nu gargaartanii kabajaan sin gaafanna. Obboloota keenya, ijoolleen lammiin keenya hundumti isaanii jechuudha baay'ee rakkachaa jiru. Karaa irratti kufaa jiru. Ijoollee baay'ee sababii kanaan lubbuu isaanii dabarsaa jiru. Waan nyaatan dhabanii, waan dhugan dhabanii, sammuu isaanii dhabaa jiru. Amma yoona maatii keenya gargaaraa turre, biyya keenyas gargaaraa turre, bakka nu waammatanitti hundumayyuu deeggaraa turre. Har'a immoo nuti deeggarsa barbaade ofiyyuu gargaaruu hin dandeenye waan ta'eef, amma immoo nu bira dhaabbadhaa isiniin jenna. Nuti kara biyya keenyatti galuu barbaanna malee wanta biraa birrii akka nuuf kennitan yookiin akka manni nuuf ijaaramu yookiin akka immoo waan tokko pirojektii waan ta'e nuuf hojjetame hojii eegalluuf nuti bakka gara biyya keenyatti, maatii keenyatti nagaadhaan galuu barbaanna. Obboloonni keenya gidduu keenyatti du'aa maraachaa jiru. Nu gargaaran isinii jedha. Obboloota koo, warreen viidiyoo kana argitan hundumti keessanuu nu gargaaran isinii jedha. እና በጣም ሌላ ነገር የምንፈልገው ነገር የለም። እኛ በቃ ወይ ብር ወይ ደግሞ የሆነ ነገር አይደለም የምንፈልገው። እኛ ወደ ሀገራችን ብቻ መሄድ ነው የምንፈልገው። እስከ ዛሬ ምንም ምንም ባል ምንም እያገዝን ነበረ። ሀገራችንም ቢሆን ቤተሰቦቻችንም ቢሆን ምን እየረዳን ነበረ። አሁን ደግሞ ራሳችን ራሱ መርዳት አልቻለን። እርዱን፣ እስሙ ሁሉም መንግስት ይሁን የመንግስት አካላት ሁሉም ማለት ነው እንድታግዙ ነው የምንፈልገው። እና በጣም አመሰግናለሁ። በለጠ አንተም እግዚአብሔር ይስጥልን። በጣም አመሰግናለሁ። ሁላችሁንም በጣም አመሰግናለሁ።
Thank you አንቺ ጀግና፣ አይዞሽ። እሺ፣ በውስጥ መስመር አውሪኝና ምንም ችግር የለም። እሺ፣ በደንብ እናወራለን።
እሺ፣ በጣም እናመሰግናለን።
ጎበዝ ነሽ። ደግሞ አማርኛሽ ራሱ ቅልጥፍጥፍ ያለ ነው። እርግጠኛ ነኝ ትግርኛ ሁሉ ትችያለሽ። አሁን ትንሽ ባቆይሽ ማለት ነው። አይዞሽ።
እስኪ አንችልም እሱን እንኳን።
አይዞሽ።
አመሰግናለሁ። እሺ።
እሺ፣ ቻው።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። እንደናንተ ወንድም እግዚአብሔር ያቆይልን። በጣም እናመሰግናለን።
Thank you። ምንም ችግር የለም። አይዞሽ።
እሺ፣ bye bye።
እና እንግዲህ ስለዚህ አሁን ምንድን ነው መልስ የሚኖርህ? በነገራችን ላይ አህመድ ሁሴን ከረዳጅ የምትባል ሰውዬ ስራ የለህም ወይ ብለኸኛል። አለኝ። እኔ ጌታ ያንተን ዝና ያንተን ሌብነት ለማውራት የሚሆን ጊዜ አለኝ። የሰማይን አንተ ሌባ፣ ለእናንተ መድኃኒታችሁ ነኝ። አለኝ ስራ፣ ደስ የሚል ስራ አለኝ። ያ ስራዬ ደግሞ በእናንተ ዩቲዩብ እዘሉኝ እቀፉኝ እንዳልል ያደረገኝ ያ ስራ ነው። ግን ለሌባ የሚሆን ጊዜ አለኝ ለእናንተ ማለት ነው። ገባ? እነዚህ ልጆች ላይ ያደረጋችሁት በደል ደግሞ የሚያልቅ አይደለም። ስለዚህ ምንድነው ያጋነነው ነገር? እንግዲህ በደንብ ያልተረዳችኋት ካላችሁ ጉዱን የተናገረችው እዛ ኤምባሲ ውስጥ ከታች የሚሰበሰቡበት ቦታ አለ፣ ልጆቹ የሚያርፉበት። ሰማ አንተ አህመድ ሱሊማን ከረዳጅ፣ ይሄኔ ወይ ደላላ ነገር ነው ይሄ ሌባው፣ እነዚህ ከሌቦቹ መካከል ነው። እና በደንብ አድርጋችሁ አጥረግርጉት፣ pin አደርገዋለሁ። ልክ ልኩ ንገሩት ይሄን ሌባ። ለማንኛውም የእሷን ሀሳብ ልግለጽላችሁ። ሰምታችሁታል ከሞላ ጎደል በኦሮምኛም በአማርኛም ተናግራለች። ከምንም በላይ ግን በጣም የገረመኝና ያስከፋኝ ነገር እዛ ቤት ውስጥ ለመርዳት ልጆቹ የተሰበሰቡበት ቦታ አንድ ያለች አውሬ ማንነቷን አሁን እንግዲህ የኢትዮጵያ community እዛ ቤሩት ያላችሁ የዚች ልጅ ማንነት ቢሮ ድረስ ሂዳችሁ ጉሮሮዋን አንቃችሁ እቺ ልጅ መቀጣት አለባት። አያችሁ አይደል? ስቃይ መከራችን እርስ በርሳችን ነው የሚበረታው ማለት ነው። ስለዚህ abuse ታደርጋቸዋለች፣ ትደበድባቸዋለች። ገባችሁ? ብቻ ያው ስቃያቸውን ነግራቸዋለች። እንግዲህ ኢትዮጵያዊ ናት፣ እንግዲህ ኢትዮጵያዊ ናት እንደዚህ የምታደርጋቸው ማን ናት? Who is she? Who do you think you are? ማነሽ አንቺ?
ማናችሁ እናንተ ቆንስላዎች ራሳችሁን እንደዚህ ቆጥ ያሳከላችሁ? የድሃው ድምፅ የሚሰማበት ዘመን ነው። ይሄ የባለስልጣን የምናምን ምናምን ዘመን አልፏል። ጉሮሯችሁን የምንይዝበት ጊዜ ነው። ለሰራችሁት በደል አንገታችሁን የምናንቅበት ጊዜ ነው። የህዝብ የዚህ የድሃው የህዝብ ዘመን ድሮ ቀረ። ስለዚህ whoever it is, she is፣ በ community በኩል ያላችሁ እና አሹም እነ ሰላም ሁሌ የማውቃችሁ በዚህ ነገር ላይ እየታገላችሁ ያላችሁ፣ እየረዳችሁ ያላችሁ ግለሰቦች እቺን ልጅ የቆንስላ ጽሕፈት ቤት ደውላችሁ እኔም ማድረገውን እኔ የማውቀው በውስጥ መስመር እቺ አውሬ ሰይጣን ማናት? በአስቸኳይ ከዛ ቆንስላ ቤት ውስጥ እንድትወጣ አስደርጉ፣ እንድትጠየቅ አስደርጉ። በዚህ ነገር እንደዚህ የተበደላችሁ ደግሞ page ክፍት ነው፣ እየመጣሁኝ በዚህ ነገር የማዘጋጀው ነገር በቃ በዚህ ነገር እመጣለሁኝ እና እንደዚህ እንደ አህመድ ሱሊማን ስራ የለህ የሚለኝ አይነት ሌባ፣ እነዚህ አውሬ ደላላ ወይ እዛ የኤምባሲ ጠራጊ ነው። ከነዚህ ጋር አብሮ በልጆቹ የሚቀልድ የነበረ ሌባ ነው። ልክ ልኩ ንገሩት። እንዲህ ነው pin የማደርገው፣ እያወጣው ለጥልጠላችኋለሁ። ኢትዮጵያውያን በካራቴ ይጠልፏቸዋል። ገባችሁ አይደል? ስለዚህ እቺን አውሬ እንደዚህ ልጆቹን ያሰቃየች፣ እንደዚህ ልጆቹ ላይ ራሷን ጉልቤና አዛዥ አድርጋ በሰንሰለት ሁሉ የታሰሩ የታመሙ አእምሯቸው ሁሉ ልክ ያልሆኑ ልጆችን ሁሉ ትረግጣቸዋለች አሉ። ይሄ እንግዲህ ተመልከቱ። ይሄ ነው ጉዱ። ይሄ ነው እያጋጠማቸው ያለው ነገር። እንዲህ ነው እየተሰቃዩ ያሉት ነገር እንግዲህ። ስለዚህ አሁን ይህንን ኤምባሲ ነው ይህንን ቆንስላ ነው ወጥተህ ይቅርታ ጠይቅ የምትለኝ አቶ ኃይሉ፣ ይህንን ቆንስላ ነው ስም አጠፋህ የምትለኝ፣ የመጨረሻ አውሬ ሰው መግደያ ቤት ይዛችሁ ቤሩት ላይ በጠቅላላ መልቀቅ ነው ያለባችሁ። አንድ ሳትቀሩ ከዛ ቆንስላ ውስጥ ያላችሁ ሰዎች መታሰር ነው ያለባችሁ። በጠቅላላ እስር ቤት መግባት ነው ያለባችሁ። ከባለፈው ጀምሮ እስከ ዛሬዋ ደቂቃ እዛ ቆንስላ ውስጥ የምትሰሩ ሰዎች በሙሉ ተጠያቂ መሆን ነው ያለባችሁ። የሰራችሁ ስህተት ነው፣ ከፍተኛ ስህተት ነው። ምን ማለት ነው? ልጆቹን ትደበድቧቸዋላችሁ እንዴ? ከዛ ስንት መከራ አይተው የመጡ ልጆች፣ ያለ ደሞዝ አመት ምናምን ሳይሰሩ የመጡ ልጆች። ስለዚህ ማናት? ስለዚህ እቺን ዱርዬ፣ እቺን ክፉ ካለችበት ጉሮሯን አንቃችሁ እንደው አይባልም እንጂ እዛ በር ላይ ነበረ ገርፎ ገርፎ መልቀቅ ይዛችሁ ልክዋን ብታገቧት ደስ ይለኝ ነበር። ስለዚህ የትም አትገባም። ማንም እያዳመጣችሁ ነው ቁጭ ብላችሁ ይህን ዝግጅት። ማንም ሰው በሰፈረው ቁና ነው የሚሰፈረው። ስለዚህ እቺን አውሬ በአስቸኳይ ከዛ ቤት ውስጥ አስወጡ። ከዛ ቆንስላ ውስጥ community ውስጥ ያላችሁ ኢትዮጵያውያን እባካችሁ የእህቶቻችሁን እንትን ድምፅና ለቅሶ ስሙ። ሁላችሁ ምን እኔ ክፍት እኔ ብቻዬን የማወራው እኮ 40 ደቂቃ ምናምን ከስራ ስመለስ ቆሜ ሀሳቤን እየገለጽኩ ስለሚሄድ ብዙ እንዳይረዝምብኝ በማሰብ ነው። እና ለካ እናንተም ካዳመጥኳችሁ ብዙ ነገር መስማት እችላለሁ። ገባችሁ? እና እኔ እንደዚህ invite እንግዲህ እንደዚህ ከሆነ ሁላችሁም መናገር የምትፈልጉትን ነገር አስገባችኋለሁ። በአስቸኳይ ግን እዚች ልጅ ላይ የኢትዮጵያ community ቤሩት ያለው ካላችሁበት ቦታ ተገናኝታችሁ እቺን አውሬ የሰው አውሬ በሰንሰለት አስራችሁ ቢያንስ።